ያው ዶክተር በየነ አበራ ይባላለው። የማህፀን ስፔሻሊስት እና የ operation theater director ነኝ። በዚህ ሰዓት ሆሳና ላይ ንግስት እሌኒ ሞሐመድ Memorial Comprehensive Specialized ሆስፒታል ላይ የ operation theater director ሆኜ በዚህ ሰዓት እያገለገልኩ ነው። በሆስፒታሉ ውስጥ almost ለ3 አመት ከምናምን ወራት አካባቢ ላይ እያገለገልኩ ይገኛለሁ።
መልካም። በወቅቱ የተከሰተው ነገር ምንድን ነው? እንግዲህ እኛ ከ social media ላይ አንዳንድ ነገሮችን በጣም ሰብአዊነት የተሞላውን ነገር ከአንተ ሰምተናልና የሰርግ ስነ ስርዓትን አቋርጠህ አንድ እናት ለማዳን ያደረግከውን ጥረት የሚያሳይ ነውና እስኪ ምንድን ነው የተከሰተው የሚለውን እናንሳ ዶክተር መጀመሪያ።
ደስ ይላል። ያው እኛ እንደ አንድ ስፔሻሊስት ሐኪም ለማንኛውም ጤና ባለሙያ ግን ያው ኃላፊነቱን መወጣት ግዴታ አለብን። ስለዚህ ያው እኔ ወጣ ያለና የተለየ ነገር ባላረግም ከዛ ሁኔታ ለምን ተነስተ መጣህ የሚባል ነገር ነው ብዙ ጊዜ ያው የውይይት topic ሆኖ የቀረበው። በዛ ላይ ያው ምንድነው ግዴታ ነው የተወጣሁት። ያው ግዴታ አለ። አንድ ሰው ያው ዩኒቨርሲቲ ነው የቆየሁት። ዩኒቨርሲቲ ሲቆይ 6 ዓመት የሐዋሳ ዩኒቨርሲቲ ነው የተማርኩት። 4 ዓመት ከምናምን ጅማ ነው የተማርኩት። ወደ 10 ዓመት ከምናምን አካባቢ ነው የቆየሁት እና በዛ ላይ ግዴታ መወጣት አለብን። እና አንድ ሰው ስልክ ሲደውል ብዙ ጊዜ አንስቼ ነው የሚወያየው አስፈላጊ ሆኖ ስለሚሆን እንደ አንድ ጤና ባለሙያ ሁሉንም ስልክ የማንሳት ግዴታም አለብን። ያው ግዴታም አለብን የመርዳት ስለሆነ እኔ ጋር የሚደወለውን ስልክ ለመርዳት ነው እኔ ጋር የሚደወለው። ይህን ደግሞ መርዳት ይችላለሁ ብዬ ነው ቃል ገብቼ ትምህርትን ተምሬ ያው እየሰራሁ ያለሁት። እና ለዛ ምንድን ነው የኔን አድራሻ ከተለያዩ ምንጮች አግኝቶ ይሆናል። ያው ባለው መረጃ ያው ክሊኒክም ነበረኝ ሆሳዕና። ብዙ ጊዜ ፌስቡክ ላይም አለ፣ ቴሌግራም ላይ ማስታወቂያ እንሰራለን፣ ክሊኒክ ፌስቡክ ላይ እናስቀምጣለን። በዛ አቅጣጫ የምናስበው እና ከዛ ነው አድራሻ አግኝቶ አንዴ ደውላ ያው ሄደን ነበረ። እሷን ቤት ነው ሄደነው እና እዛ ላይ አንዴ ደውላ አላነሳውም ስልኩን። በድጋሚ ደወላ፣ በድጋሚ ሲደውል እና አንስቼ ሲያናገር ህፃኑ ኦፕሬሽን እንደሚያስፈልግ ነው የነገረው። ስለዚህ ምንድነው
ቤተሰብ ነው የእሷ ቤተሰብ ናቸው የደወሉልክ?
የእሷ ባሏ ነው የደውለው፣ ባሏ ነው የደውለው እኔ ጋ።
Okay። በወቅቱ ምን ላይ ነበር ያለው? አንተስ የሰርግ ስነ ስርዓቱ እየተከናወነ ነበር?
አዎ፣ ሰርግ ስነ ስርዓቱ እየተከናወነ ነው ያለው። ምግብ በልተን almost ወደ እስከ መጨረሻ አካባቢ ደርሰናል። Almost የምግብ በልተን almost እየጨረሰን ነው። በዛ መካከል ያው ቤተሰቦች እየበሉ ነው፣ ወጣቶችም ቁጭ ብለው ምግብ እየበላን ነው። መሀል ላይ በዛ ሁኔታ ነው የነበረ ነው። የደወሉት ወደ 12 ሰዓት አካባቢ ነው። 12 ሰዓት አካባቢ ነው።
12 ሰዓት አካባቢ ስነ ስርዓቱ ወደ ምግብ እየበላችሁ ምናምን ላይ ማለት ነው።
ምግብ በልተን almost እየጨርሰናል። ላይ ያው ሰው ሁሉ በልቶ መጨረሻ ላይ የሚጠብቀው phase አለ። ያው ሰው የተወሰነ አብሮ የሚበላ ሰው እስኪ አቆም ድረስ የሚጠብቀው phase አለ። በዛ ላይ ነው የተወሰነ ምግብ በልተናል። በዛ ሁኔታ እያለን ነው ሲደወል ያው ያለው አማራጭ ምንድን ነው? ከሁሉም ከማንም የምትበልጠው ባለቤቴ ስለሆነች እሷንም ማማከር ነበረብኝ እና እንዲያት ነገር አለ ያልኩ። እሷም ላቦራቶሪ ባለሙያ ነች እና ታውቃለች፣ ምን መደረግ እንዳለበት ታውቃለች። ብዙ ጊዜ ያው ሆስፒታልም ስለሆነ አንዳንዴ ስንሰራም እናድራለን ሆስፒታል ውስጥ እና ስንሰራም እንውላለን ሆስፒታል ውስጥ። እና ለዛ ብለን ምንድነው ያደረኩት፣ ይህ ህፃኑ ሊሞት ይችላል፣ ሊታፈንም ይችላል። ስለዚህ ኦፕሬሽን ሄጄ መስራት እንዳለብኝ communicate አደረኩት። የመጀመሪያ ስለሆነ እንዲያ ጥያቄ ያው በስብሰባ መሀል ሲጠይቅ ለእሷም ደስ ላይል ይችላል። ግን ምንድነው አይ ምንም ቢሆን ከህፃን ነፍስ አይበልጥም እና ሄደህ ሰርተናለች። እና ከዛ በኋላ አጠገብ ያሉ ሚዜዎችም ነበሩ። እነሱንም መጣው እመጣለሁ እንዲያ case አለ ሲሉ እነሱም ያው ያውቃሉ። ያው ቅድም እንዳልኩም ሕክምና ስናገለግል እኛ በዘር አናስብም፣ በቋንቋ አናስብም፣ በትውውቅ አናስብም። ይሄ oath ነው የኛ ቃለ መሃላ። በዛ ነው ወዲያውኑ ወጥተን ያው ህፃኑ patient ኡ ተዘጋጅቶ ስለነበር ሰርተን ወጣን።
ከቤተሰብ እንዲህ አይነት ሰርግ እና ሞት የሚባልበት ሀገር በጣም ክብር የሚሰጥበት ማህበረሰብ ውስጥ ነውና ያለነው ሁላችንም። እንደው ከቤተሰብ ትንሽ የእንትን ስሜት አልተሰማቸውም? ጥለህ ስትሄድ ወላጅ አባት ቤተሰብ?
አዎ፣ የመጀመሪያ ደረጃ የእሷ እናት ናት መጥተው የጠየቁትና ባለቤትን ዶክተር የት ገባ ብለው ጠየቁት። አይ ዶክተር የሆነው ተወጣ ብሏል ይመጣል ብላ ለ mother ነገረች። ከዛ በኋላ mother ም አሉ፣ mother ም ስለነበሩ ተወያዩበትና ነገሩ ያው ወደ ሆስፒታል እንደወጣው ያው ተነጋግረዋል። እና ይሄ ቀጥታ ምንድን ነው እሷን መጥተው ነው ያናገሩት።
እሷን መጥተው ሲያናግሩ በዛ ላይ ተወያየን። ከዛ በኋላ ግን ቀጥሎ ያው ጎረቤቶችም አሉ፣ ሰፈርም አለ፣ የሚመጣው አለ፣ ምንም ስላለ መጥተው እየበሉ ስለነበር ዶክተር የት አለ ብሎ እየጠየቋት ነበር by the way። እና ጎረቤቶች ናቸው እንደሚጠይቁ ነበር። ዶክተር የት አለ ብሎ ሲጠይቁ አይ ወጣ ብሏል ይመጣል፣ ወጣ ብሏል ይመጣል ምናምን ብላ ስነግረው በዛ ሁኔታ ላይ ነው። ከዛ መጨረሻ ላይ surgery ም ወደ 35 40 ደቂቃ አካባቢ ነው፣ 30 35 40 ደቂቃ እዛ አካባቢ ነው surgery ያለቀው። ጨርሼ ሲመጣም ያው እኔ መጥቼ ተቀላቀልኩና ኋላ እንደገና ራት ፕሮግራም ስለነበር በድጋሚ ራት መብላት ውስጥ ገባን።
እንደው እዛ የጠበቀክ እናትየው ታካሚክ የጠበቀች ነገር ገጥሟት የነበረውን ነገር በአስደሳች ሁኔታ እሷንም አገላግለክ መጣክ። የጠበቀ ነገር ምን ነበረ ሆስፒታል?
ሆስፒታል ውስጥ ያው እኛ ጋር resident ኦች አሉ፣ specialize የሚያደርጉ resident ኦች አሉ። ከዛ intern ተማሪዎችም አሉ። እነሱ ያው already አዘጋጅተዋል፣ ኦፕሬሽን መግባት እንዳለበት አዘጋጅተዋል። እና በዛ ላይ እኔ ይዤ ሲገባ በጣም ደስ አላቸው። Commonly ያው ደስ አላቸው እና የ patient reference ጭምር ነው በብዛት። ያው ብዙ ሌላ specialist ሐኪሞች ብዙዎችም አሉ፣ ብዙ ናቸው specialist ሐኪሞች አሉት። ግን ምንድነው እያንዳንዱ ታማሚ ሆስፒታል ሄዶ ሲታከም ሐኪም የመምረጥ መብት አለው። አንተ ካርድ ስታወጣ ለምሳሌ የሆነ ሐኪም ቤት ስትሄድ እኮ የመምረጥ መብት አለ። በዶክተር እንትና ሊታከም፣ በዶክተር እንትና ኦፕሬሽን ልትሰራበት ትመርጣለህ። እንዲያ preference ውስጥ ነው ሰዎቹ አስገብቶ የመደወል ውስጥ አስገቡት። ገባ ብዙ specialist ሐኪሞች አሉና በዛ ሁኔታ ላይ ነው እኔም ተዘጋጅቶ ስለነበር ወደ operation theater አስገብተን የ surgery ውን መስራት ይቻላል።
መልካም። እንደው ምን ህፃንና ልጁ አሁን ያሉበት ሁኔታስ?
ከምንም በላይ ደስ ያለኝ ነገር ህፃኑም ጤነኛ ልጁም ጤነኛ ነበር እና በጣም ጤነኛ፣ ሁለቱም ጤነኛ ነበሩ እንትን የነበረው። እና ከዛ ህመም ማስታገሻ ሰጠን፣ አንቲባዮቲክስ ምናምን ሰጠን፣ recovery room ኦችም አስገባን። እንደውም እኔ by the way አሁን ይሄን ላወራ የምችለው እንዴት መሰለህ፣ አሁን የማህበራዊ ሚዲያዎች አሉ። እኔ በተለያዩ ምክንያት ብዙ ጥያቄ ያነሳለሁ። እኔ እንደ ማንኛውም ቀን እንደሚሰራ ነው የሰራሁት እና አንዳንድ comment ኦች አሉ። እንደ ማንኛውም ቀን by the way ዩኒቨርሲቲ ፕሬዚዳንትን ትላንት ወዳ እንደ ጠርቶ ነበረ እና ዶክተር ዳዊት ጠርቶ ነበረ እና ይሄ ብዙዎችን ወደ ስምንት executive body አለ እና ባቸው ዩኒቨርሲቲ ያሉ executive body አለ። ዶክተር ይድነቃቸው ደዳቸው ይባላል። እሱ ስር የሚመራ executive body አለ እና ምንድን ነው ያሉት? ይሄ የዶክተር በየነ የዘውትር ስራ ነው፣ ግን ይሄን ወጣ ሊያደርግ የሚችለው ግን ከፕሮግራም ተነስቶ መምጣት ብቻ ነው እንጂ ከዛ ውጪ የማንኛውም እኮ ቃል የገባነውን ስራ ነው የሰራ ነው እና አልኩና እኔም ያው ሰርቼ ወደ መኪና ነበረ አካባቢ ላይ መኪና ሊያስነሳ ሲመጣ ተከታትሎ መጣ። አንዷ የቤተሰብ አንዱ መጥቶ አይ በዚህ ሁኔታማ ፎቶ ማንሳት አለብኝ አለ። በዛ ሁኔታ ላይ ሲመጣ የአበሻ ልብስ ለብሻለሁ እና ወዲያውኑ ነው አበሻ ልብስ ለመቀየሪያ ጊዜም የለም እኮ መጥቼ ስለነበር ከመኪና ውስጥ ነው አይ ፎቶ መነሳት አለብኝ ብሎ እዛ መኪና ውስጥ አስነሳ ተነሳ። ወደ 1 ሰዓት አካባቢ ነው ማታ አካባቢ ሲሞክር መኪና ላይ ጨለማ። ሲጨልም ነው ወደ patient ሄጄ ፎቶ የተነሳሁት። እና እሱ ነገር እኔም አልጠብቅም እኮ social media ላይ ያው እሱ ጽፈዋል። ሲፈቀ ሰው share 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 እያደረገ ነው። ይሄ ያው የማህበራዊ ስራ ሚዲያዎች ስራዎች ናቸው። ከዛ አንጻር ነው እና ወጣ ያለ ነገር አላረገንም። By the way እዚህ ጋር ምንድን ነው ሁላችንም ኃላፊነት መወጣት ስላለብን።
መልካም። በጣም በጣም የሚያስደንቅ ነው፣ የሚያስመሰግን ለሙያው ያለውን ክብር ያሳየህበት ነውና እንደው በመጨረሻ የምታስተላልፈው መልእክት ርኅራሄ ይኑራቸው የሕክምና ሐኪሞች ያገልግሉ የሚባል ነገር እንግዲህ ብዙ ጊዜ ሲነገር የነበረውን ከብዙዎች የምናገኘውን አንተ ጋም እንዲህ አይነት ነገር መስፋት ያለበት መጋባት ያለበት የሕክምና ባለሙያዎች ባህሪ ሊሆን ይገባልና ምን ትላለህ መጨረሻ ላይ?
አሁን እዚህ ጋር ምንድነው ምን መሰለ እና የመርዳት አቅም ማግኘት እድለኛ መሆን ነው። እዚህ ጋር ማወቅ አለብን እኮ እድለኛ መሆን ነው። ሰው መርዳት ሲፈልግ አቅም የሌለው ብዙ ሰው አለ፣ ማወቅ አለብን አይደል? እድለኝነት ነው። በቃ እድለኛ መሆን ነው። ይሄ በተለይ የእኛ ፕሬዚዳንት አለ፣ የዋቸሞ ዩኒቨርሲቲ ፕሬዚዳንት ብዙ የሚያስቀምጠው ነገር አለ። ሰውን መርዳት እድለኛ መሆን ነው። ሰውን መርዳት አለብን። ሁላችንም በተማርነው ሙያ ማገዝ አለብን። Basically አሁን እንደሚዳግዝ ሰው በጣም እያገዛ ነው፣ እየተራወጣ ነው። ግን የተሻለ ቃለ መሐላ መፈጸም አለብን። ኃላፊነታችን መወጣት አለብን እና እንደዛ ካረን አገራችን ከፍ እያለች ነው የምትሄደው እና ይሄም ደግሞ የሙያ ግዴታችን ነው። ሁላችንም ሰውን መርዳት አለብን። ብቁ እውቀት አለን ነው እንደዛ ብዬ ነው የሚያስቀምጠው እና ኃላፊነት መወጣት አለብን።
መልካም፣ በጣም አመሰግናለሁ። እንግዲህ ይሄን የተጣበበ ጊዜህን ሰጥተህን በጉዳዩ ላይ ስላወራን በጣም አመሰግናለሁ። መልካም የስራ ጊዜን፣ መልካም ጋብቻን ተመኝቻለሁ።
Thank you፣ በጣም thank you፣ እናመሰግናለን።
አመሰግናለሁ። እኔም እሺ።